ሰላም እንደምን አላችሁ የዶክተር ዮናስ ቤተሰቦች፣ ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምናየው ረጅም ሴትን በወሲብ ግንኙነት ለማርካት ለማስደሰት የሚረዱ የወሲብ ፖዚሽኖችን ይሆናል። እንደሚታወቀው በወሲብ ግንኙነት ሰዓት ላይ አብዛኛውን ጊዜ ወንዶች ረጅም ሴትን ማርካት ማስደሰት ሲያቅታቸው ይስተዋላል። ይህም የሚሆንበት ዋነኛው ምክንያት አለ። አጭር ሴትና ረጅም ሴት ወሲብ ላይ ያላቸውን መሰረታዊ ልዩነት የምነግራችሁ ይሆናል። አንዳንድ ወንዶች አጭር ሴትን በግንኙነት በቀላሉ ማርካት ይችላሉ። ረጅም ሴትን ግን እጅግ በጣም ግንኙነት ላይ ለማስደሰት ሲቸግራቸው ይስተዋላል። ይሄም የሆንበት ከሴት ልጅ ተፈጥሮ አንጻር ያሉ መሰረታዊ ሀሳቦች አሉ። የሴት ልጅ ብልትና የሴት ልጅ ብልት የአጭር ሴትና የረጅም ሴት ይለያያል። ይሄ ልዩነቱ ምንድን ነው? እንዴት አርገንስ ረጅም ሴትን በወሲብ ግንኙነት ማርካት እንችላለን የሚለውን የምናይ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ ሁሌም ለትዳር፣ ለፍቅር ህይወታችሁ እንዲሁም ለጤናችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን አካፍላችኋለሁ። ቻናሌን subscribe እያደረጋችሁ የደወል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃ በርካቶች ጋር እንዲደርስና እንዲማሩበት ይህን ቪዲዮ ከመጀመራችን በፊት like እያደረጋችሁ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ ደረጃ ማወቅ ያለባችሁ ሴት ልጅ በተለይ ደግሞ ረጅም ሴት በወሲብ ግንኙነት ለማርካት ከአጭር ሴት ጋር እጅግ በጣም የተለያየ ነገር አለ። ምንድነው ልዩነቱ? አጭር ሴት ግንኙነት ላይ ቶሎ የመርካት እድል አላት። ረጅም ሴት ግን ግንኙነት ላይ ረጅም ደቂቃ እርካታን ለማግኘት ወንዶች መጠቀም ያለባችሁ ቴክኒክ አለ። ከተፈጥሯቸው አንጻር የተለያየ ነገር አለ። የአጭር ሴት ሰውነት እጅግ በጣም በተለይ ደግሞ ብልታቸው የአጭር ሴቶች በጣም የተጠጋጋና ጠባብ ነው። ምክንያቱም የብልታቸው መስሎችና ብልታቸው አካባቢ ያሉ አጥንቶች በጣም አጫጭርና የተቀራረቡ ስለሆኑ ግንኙነትም ላይ ለመርካት አይቸገሩም። ረጅም ሴቶች ግን ዋናው ነገር ምንድን ነው? ግንኙነት ላይ ብልታቸው ረጅም ነው። የረጅም ሴቶች ቅልጥማቸው እስከ ዳሌያቸው መቀመጫቸው አካባቢ ያሉ አጥንቶች በጣም ረጃጅምና ስፋቱን በዛው ልክ ክፍተቱ በዛው ልክ ስለሚጨምር ብልታቸው ለእርካታም የመድረስ መጠኑ በዛው ልክ የተወሰነ ነው። ወንዶች ማድረግ ያለባችሁ መሰረታዊ ነገር ከረጅም ሴት ጋር ግንኙነት ስታደርጉ አሁን የምነግራችሁን ፖዚሽኖች መጠቀም እንዳለባችሁ ሆኖ ነገር ግን በይበልጥ ማተኮር ያለባችሁ የላይኛው የብልቷ ክፍል ወይንም ቂንጥር እያልን የምንጠራው የውጭኛው የብልቷ ክፍል ላይ ማተኮር አለባችሁ። ምክንያቱም በብልታችሁ ብቻ በተለይ ደግሞ አጭር ብልት ያላችሁ ወንዶች በብልታችሁ ብቻ ሴቷን ለማርካት ረጅም ሴትን ለማርካት በጣም ልትቸገሩ ትችላላችሁ። ምክንያቱም ከብልቷ ጫፍ እስከ ማህፀኗ ጫፍ ድረስ ያለው ርዝመት እንደ አጭር ሴት አይደለም። አጥንቶቿ በዛው ልክ ሰፊና ረጅም ስለሚሆኑ ውስጡ በዛው ልክ ይሰፋል ማለት ነው። ይህ ታዲያ በአጭር ብልት ለመርካት የሚኖራት እድል በጣም የጠበበ ይሆናል። አሁን የምነግራችሁን የወሲብ ፖዚሽኖች በመጠቀምና የላይኛውን የብልቷን ክፍል ቂንጥር እያልን የምንጠራውን ቦታ በደንብ በመጠቀም ረጅም ሴትን ማርካት ትችላላችሁ። የመጀመሪያው የወሲብ position doggy style የምንለው ወይንም የፍንድድ እያልን የምንጠራው የወሲብ position ነው። በዚህ የወሲብ position ረጅም ሴትን ወደ እርካታ ለማድረስ በጣም ቀላል ነው። ምክንያቱ ደግሞ ረጅሟ ሴት በዚህ የወሲብ position በጉልበቷ ከተንበረከከች በኋላ በደንብ ደረቷን ወደ አልጋው ሰበር ማድረግ አለባት። በዚህ ጊዜ እግሮቿን መግጠም ነው። እግሮቿን ገጥማ በደንብ በጉልበቷ ተንበርክካ ሰበር ብላ በ doggy style ስትሆንላችሁ በዚህ ጊዜ ብልቷ ወደ ውጪ የመውጣት እድሉ ይሰፋል። በዛው ልክ ደግሞ የመጥበብ እድል ይኖረዋል። እግሯን አጥፋ በ doggy style በምትሆንበት ጊዜ ውስጧ ያሉ muscle ኦች በብልቷ ውስጥ የሚገኙ ስጋና muscle ኦች በደንብ የመሰብሰብ እድል ይኖራቸዋል። በዚህ ጊዜ ጠባብ ይሆናል። ስለዚህ ረጅም አጥንት ያላት ወይንም ረጅም ቁመና ያላትን ሴት ለመጀመሪያ የማርካት እድላችሁ ይሄ ነው። ይህንን የወሲብ position በመጠቀም ማስደሰት ትችላላችሁ። ሁለተኛው ተኝታ ሁለት እግሮቿን ትከሻችሁ ላይ ማድረግ ነው። ሴቷ በጀርባዋ ከተኛች በኋላ ሁለት እግሮቿን ገጥማ በአንደኛው የወንዱ ትከሻ ላይ ማድረግ። ይህም የሚሆንበት ዋነኛው ምክንያት አንደኛው ቅድም እንዳልኳችሁ የላይኛውን የብልቷ ክፍል ቂንጥር እያለን የምንጠራውን ቦታ በትንሽ ብልት ቢሆን ራሱ በደንብ እያሻችሁ በዚህ የወሲብ position ግንኙነት ልታደርጓት ትችላላችሁ። ልክ እንደ doggy style ሁሉ ብልቷ በደንብ ጠባብ እንዲሆንና ወደ ውጭ ወጣ እንዲል የማድረግ እድሉ ሰፊ ነው። ስለዚህ ከረጅም ሴት ጋር ግንኙነት ስትፈጽሙ ሴቷ ወደ እርካታ እንድትደርስ መጠቀም ያለባችሁ ሁለተኛው position ሴቷ በጀርባዋ ከተኛች በኋላ ሁለት እግሮቿን ገጥማ በአንደኛው ትከሻችሁ ላይ ማድረግ ነው። ይህን በምታደርጉበት ጊዜ እንዳልኳችሁ እርካታን ታገኛላችሁ። እነዚህን የወሲብ ፖዚሽኖች በምትጠቀሙበት ጊዜ ግን ቂንጥሯን መጠቀም አትርሱ። ብልታችሁን መጠቀም ብቻ ሳይሆን በጣታችሁ የላይኛውን የብልቷን ክፍል በደንብ እያሻችሁ ተጨማሪ ከብልታችሁ ከምታገኘው እርካታ በተጨማሪ እንድታገኝ ማድረግ አለባችሁ። ብልታችሁ በሚገባ ጊዜ ውስጥ ድረስ በደንብ ደርሶ በብልቷ ውስጥ የሚገኙ G-spot፣ C-spot የምንላቸውን የብልት ክፍሎች እየነካ እርካታ መስጠት ካልቻለ ይህንን ተጠቅማችሁ ተጨማሪ እርካታ እንድታገኝ ማድረግ አለባችሁ። በተለይ በተለይ ደግሞ አጭር ብልት ያላችሁ፣ የወንዱ ብልት አጭር ሆኖ የሴቷ ቁመና ረጅም ከሆነ ለመርካት የሚኖራት እድል በዛው ልክ የቀነሰ ይሆናል። በተለይ ወንዱ የወሲብ ጥበቦችን ካላወቀ እንደዚህ ቂንጥሯን እየተጠቀመ የተለያዩ የሰውነት ክፍሎቿን ጡቶቿን እየነካካ ስሜቷ እንዲነሳሳ ካልተደረገ በአጭር ብልት ብቻ ረጅም ሴት ለመርካት በጣም ያስቸግራል። ይህን ማወቅ አለባችሁ። ሶስተኛው የወሲብ position ሁለቱን እግሮቿን ገጥማ በወንዱ አንድ ትከሻ ላይ ሰቅላ የሚደረገውን ካደረጋችሁ በኋላ ሴቷ ከላይ ሆና የሚደረገውን የወሲብ position መፈጸም ነው። ሴት ልጅ ከላይ በምትሆንበት ጊዜ ዋነኛው ጠቀሜታ ምንድን ነው? ቅድም እንዳልኳችሁ የላይኛው የብልቷ ክፍል ወይንም ቂንጥር እያለን የምንጠራውን ቦታ እየነካችሁ በደንብ ለማስደሰት ይረዳል። አንደኛ እሷ ከላይ በምትሆንበት ጊዜ ከሰውነታችሁ ጋር በደንብ እየተሻሸች የላይኛውን የብልቷን ክፍል ከእናንተ ሰውነት ጋር እየፈተገች የምታገኘው እርካታ አለ። እናንተ ደግሞ በተጨማሪ እሷ ከላይ ሆና ግንኙነቱን በምትፈጽም ጊዜ በጣታችሁ ቂንጥሯን እየነካካችሁ፣ ጡቶቿን እየነካካችሁ፣ እየሳማችኋት እንደገና ተጨማሪ እርካታን እንድታገኝ ማድረግ አለባችሁ። ይህ position ሴቷ ከላይ ሆና የምትፈጽመው ሌላኛው ጠቀሜታው ደግሞ ግንኙነቱን እሷ ራሷ ተቆጣጥራ በምትፈልገው መልኩ እንድትደሰት ያደርጋታል። ሴት ልጅ ከላይ በምትሆንበት ጊዜ እሷ ራሱ ስሜቷን እያዳመጠች እንቅስቃሴውን ስትፈልግ እያፈጠነች ስትፈልግ ቀስ እያደረገች በምትፈልገው መንገድ ወደ እርካታ እንድትደርስ ያደርጋል። ስለዚህ ይህንን position መጠቀም አለባችሁ። ሌላው እዚሁ ላይ እንዳለ ሴቷ ፊቷን ወደ እግራችሁ ማዞር ነው። መቀመጫዋን ወደ እናንተ ሰጥታ ወደ እግራችሁ ማዞር። ይሄኛውም ተመሳሳይ እርካታ አለው። ነገር ግን ይሄ ከሌሎቹ ፖዚሽኖች የሚለየው ለወንድ ልጅም የሚሰጠው ጠቀሜታ አለ። ብዙ ጊዜ ወንዶች የሴት ልጅ መቀመጫን እያዩ ግንኙነት ሲያደርጉ የሚያገኙት እርካታ እንደሚጨምር ይታወቃል። ስለዚህ በዚህ የወሲብ position ሴቷ ከወንዱ ላይ ሆና ነገር ግን ፊቷን አዙራ ወደ እግሮቹ ዞራ በምትፈጽም ጊዜ ወንዱ የሴቷን የትዳር የፍቅር አጋሩን መቀመጫ እያየ እየነካካ ግንኙነቱን ለማድረግ ይመቸዋል። ይህን በሚያደርግ ጊዜ ለወንዱ የሚሰጠው የተለየ የወሲብ እርካታ ይኖራል ማለት ነው። ለሴቷም ልክ እንደ መጀመሪያው እንዳልኳችሁ ግንኙነቱን ለመቆጣጠር እንዲሁም ተጨማሪ እርካታዎችን ለማግኘት በጣም ምቹ ነው። ረጅም አቋም ያላት ወይንም የብልቷ muscle ኦችና አጥንቶች ረጅም የሆነ ሴትን በግንኙነት ለማርካት ለማስደሰት መሰረታዊ የሆኑ ሀሳቦች እነዚህ ናቸው። እነዚህን የወሲብ ፖዚሽኖች በመጠቀም ማርካት ማስደሰት ትችላላችሁ። ዋና ማተኮር ያለባችሁ በተለይ አጭር ብልት ያላችሁ የላይኛውን የብልቷን ክፍል በደንብ መጠቀም መቻል ይኖርባችኋል። ከዛ ውጪ ቅድመ ወሲብ ላይ መስራት ያለባችሁን ስራዎች በደንብ መስራት ይኖርባችኋል። ሴቷ መጀመሪያ በደንብ እንድትረጥብ፣ በደንብ ግንኙነት mood ውስጥ እንድትገባ፣ ሀሳቧ፣ ትኩረቷ በአካልም በአይምሮም ለወሲብ ዝግጁ እንድትሆን ማድረግ ካስቻላችሁ ወደ እርካታ የመድረስ እድሏ ይጨምራል ማለት ነው። የተከበራችሁ የዶክተር ዮናስ የዩቲዩብ ቻናል ተከታታዮች፣ ይህንን መረጃ ከወደዳችሁት፣ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ብትሆኑ ሁሌም እንደዚህ አይነት ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ አስተማሪ መረጃዎችን ከዚህ ቻናል ላይ ታገኛላችሁ። ቤተሰብ እንድትሆኑ ጋብዛለሁ። ያላችሁን ሀሳብና አስተያየትም በ comment መስጫው ላይ አስፈሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ እንገናኛለን። እስከዛው በያላችሁበት መልካም ጊዜ።